መጽሐፍ ቅዱስ የምናነበው ዛሬ የምንማረው ዘጸአት ምዕራፍ 10 ከቁጥር 21 መነሻው እሱን ነው የምናነበው። ዘጸአት፣ Exodus chapter 10, verse 21, starting from verse 21. We may just read the Bible, then we'll go according to what the Holy Spirit may just teach us. ዘጸአት 10 ከቁጥር 21 ጀምሮ እና በትግርኛ ልበለው። Okay. በጣም ግሩም መልእክት እዛ ውስጥ አለ። ዛሬ በዚህ ቃል እንካፈላለን። በውስጣችን ደግሞ እግዚአብሔር ይሰራል። አሜን። ቁጥር 21 ላይ፣ ዘጸአት ምዕራፍ 10 ቁጥር 21፣ እግዚአብሔር ሙሴን እጅህን ወደ ሰማይ ዘርጋ ወይም አንሳው፣ በግብፅ አገር ላይ ሰው የሚዳስሰው ጽኑ ጨለማ ይሁን አለው። በግብፅ ሀገር ላይ በዛ በፍርዱ ሰዓት ሕዝቤን ልቀቅ በተባለበት ጣዖት፣ እርኩስ መንፈስ፣ ሰይጣን፣ ጋኔን፣ ደጋሚ፣ አስማተኞች በነበሩበት በሰለጠኑበት ጊዜ አንደኛው እግዚአብሔር የላከው ቃልና ትእዛዝ ያደረገው ተአምር ይሄኛው ነው፣ ቅጣት ነው። እግዚአብሔር በዚህ ማስተማር ማሳየት የፈለገው ነገር አለ። ሙሴም እጁን ወደ ሰማይ ዘረጋ፣ በግብፅ አገር ላይ ሁሉ ጽኑ ጨለማ 3 ቀን ሆነ። For 3 consecutive days, day, night፣ ጽኑ ነው የሚለው። ይሄ ቀላል ጨለማ፣ ይሄ natural ጨለማ not only ፀሐይን አይደለም ያጠፋው። እና በዚህ ቃል ዛሬ እግዚአብሔር መንፈስ ቅዱስ የሚናገረን የሚያበራልን ነገሮች አሉ። እንጸልያለን። በሰማያትና በምድር ከአንተ በቀር ሌላ አምላክ የለም። ጌታ አምላክ፣ ሕዝብ ነፃ የሚወጣበት በአንተ ነው። ሕዝብህ በብርሃን የሚኖረው በአንተ ነው። ቀንበር የሚሰበረው፣ የታሰረ የሚፈታው በአንተ መምጣት ነው። የጨለመ የሚበራው፣ የወደቀ የሚነሳው፣ ያዘነ የሚጽናናው፣ የደከመ የሚበረታበት መንፈስና ኃይል ካንተ ዘንድ አለ። ጌታ ያለ የነበር ለዘላለም የምትኖረው በሰማያትና በምድር በመላእክቱም ዓለም በሰውም ዓለም በሚታየው ዓለም በማይታየው ዓለም አንተ ብቻ ብርሃን ነህ። ስልጣን በሰማይ በምድር በሚታየው ግዑዙ ነገር በረቀቀው መንፈሳዊውም ዓለም አንተ ነህ ጌታ አምላክ። ካላንተ ሁሉ ነገር ጨለማ ነው፣ ባዶ ነው፣ ከንቱ ነው፣ ሕይወት የለም። ሕይወትን በሕይወት የሰጠህ፣ ምሕረትን በምሕረት ያደረግልን፣ ገብተን እንድንወጣ የፈቀድክልን፣ እስትንፋሳችንና መንገዳችንን በእጅ ያዝ ቅዱስ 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 የሰራዊት ጌታ እግዚአብሔር ቅዱስ ስምህ ይቀደስ። አሁንም በፈርዖን እንደተሰራው የአጋንንት ስራ ይፍረስ በኢየሱስ ክርስቶስ።
አሜን።
የታሰረ በሚለቀቅበት፣ የገሃነም ደጆች በሚፈራርሱበት፣ እግዚአብሔር ሆይ፣ የጸናው ነገር ሁሉ በሚወድቅበት፣ የተገዳደረ ነገር በጌታ በኢየሱስ ክርስቶስ ስም ስራው ይፍረስ። ጌታ፣ ምሽጉ ይፍረስ። የያዘው ነገር ይለቀቅ በጌታ በኢየሱስ። የተያዙ ነገሮች ሁሉ፣ የታሰሩ ነገሮች ሁሉ፣ መለቀቅ የሚገባቸው ነገሮች ሁሉ በጌታ በኢየሱስ ስም የተለቀቀ ይሁን። የጸናው ነገር ከአንተ ብቻ ነው። እግዚአብሔር አምላክ ሆይ፣ አሁንም በዚህ ቃል ደግሞ ቅዱሳንህን አንጽ። ለቅዱሳንህ መልህቅ ይሁን። እግዚአብሔር አምላክ ሆይ፣ በጠላት ላይ ክንድ አንተ አለ። እግዚአብሔር አባት ሆይ፣ ሕዝብህን ለማስለቀቅ መንገድ አለ። የሚታሰረው ይታሰራል፣ የሚፈታው ይፈታል። ስለ ክርስቶስ ኢየሱስ ስም ይህን ጸለይን። መንፈስ ቅዱስ ሆይ፣ በስጋ አይደለም፣ በደም አይደለም፣ በሰው ኃይል አይደለም፣ በብርታት አይደለም፣ በመንፈስ ነው። መንፈስ ቅዱስ፣ መንፈስ ቅዱስ፣ ማጽዳት የሚገባውን አጽዳው።
አሜን። አሜን።
ሰዓቱ ያንተ ነው፣ ጊዜው ያንተ ነው።
አሜን።
እግዚአብሔር ሆይ፣ በሕይወታችን የሚገለጥ፣ በመንፈስ የምንገባበት የምንወጣበት፣ በመንፈስ የምናይበት የምንሰማበት፣ በመንፈስ የምንሰራበት ስራዎች ይሁኑ።
አሜን።
በቤተ ክርስቲያን ይሄ ይሁን፣ በእህቶች ይሄ ይሁን፣ በወንድሞች ይሄ ይሁን።
አሜን።
እግዚአብሔር ሆይ፣ የገሃነም ደጆች የማይቋቋሟት የቤተ ክርስቲያን መንፈስ በክርስቶስ ኢየሱስ የተለቀቀ ይሁን በዚህ ሰዓት።
አሜን።
እግዚአብሔር ሆይ፣ ቀንበር ይሰበር፣ ይሰባበር፣ ይሰባበር፣ ይሰባበር። ተልኮ የመጣ፣ እግዚአብሔር ሆይ፣ አብሮ ያደገ፣ አብሮ የተቀመጠ ይፍረስ በኢየሱስ ክርስቶስ። የገሃነም ደጆች ተነቅለው ይሄዱ።
Jesus.
ይሄም በመንፈስ ነው ለሰላምና ለደስታ ለምህረት፣ ሰዎች እንዲያዩ ከአንተ በቀር ሌላ አምላክ እንደሌለ እንዲያውቁ ይሄ ይሁን። ስለ ክርስቶስ ኢየሱስ ስም አሜን።
አሜን።
እግዚአብሔር ይባርካችሁ።
አሜን።
አረፍ በሉ። ፈርዖን አንድ በዚያን ጊዜ የነበረው ንጉሥ ገዢ ነው። ግብፅን ለማስገባት ለማስወጣት as a leader የተቀመጠ ሰው እንጂ ፈርዖን ስሙ አይደለም። የዛ ሰው የንጉሥ ስም አይደለም። ፈርዖን title ኣቸው ንጉሥ ማለት ነው እንጂ ብዙ ፈርዖኖች አሉ። ይሄኛው ፈርዖን ሲያልፍ ሌላ ፈርዖን ይመጣል። ልክ አንዱ ንጉሥ ሲያልፍ ሌላ ንጉሥ እንደሚመጣ ፈርዖኖች ነው የሚባሉት። በግብፅ ንጉሥ ማለት ፈርዖን ማለት ነው። So ግን ያ ንጉሥ በስጋና በደም ብቻ አይደለም የሚሰራው። ፍጥረታዊ ሰውነት ብቻ የለውም። ፍጥረታዊ ኃይል ብቻ አይደለም አብሮት ያለው። ከሱ ጀርባ በሱ ውስጥ የሚሰራ ደግሞ spirit entity፣ ገዢ መንፈስ፣ ይሄ በመጽሐፍ ቅዱስ territorial spirit፣ stronghold ኦች የምንላቸው stronghold ኦች በግለሰብ ሕይወት ውስጥ አሉ፣ በሰው ቤት ውስጥ አሉ፣ በሰው ሕይወት ውስጥ አሉ፣ በከተማ ውስጥ አሉ፣ በሀገር ደረጃ አሉ። ይህም መጽሐፍ ቅዱስ በተለያየ መንገድ ያስተምራል። በተለያየ መንገድ ተገልጾ ተቀምጧል። በአንድ ሰው ላይ stronghold ልታዩ ይችላል። የሚያንቀሳቅሰው፣ አስሮ የያዘ ወይም ያ ሰው የሚንቀሳቀስበት የሚኖርበት አኗኗር የሚንጸባረቀው ወይ ከእግዚአብሔር ነው ወይ ከ stronghold ነው። ድንገት ሰው ጋር ስትሄዱ የሰው ቤት ውስጥ you can see what kind of stronghold እንዳለ፣ you can sense it in spirit፣ በመንፈስ ታያላችሁ፣ ትረዳላችሁ። በቤተሰብ ውስጥ ወደ አንድ ከተማ መንደር ስትሄዱ you can sense it። የተለቀቀ ከተማ ነው፣ የታሰረ ከተማ ነው፣ እግዚአብሔር ያለበት ነው ወይስ የሌለበት ነው? የሰላም ከተማ ነው? በምን የታሰረ ነው? ምን አይነት አኗኗር ነው ያሉት? እነዛ ሰዎች በምን መንፈስ ነው የሚነዱት? ከተማው you can see it።
እግዚአብሔር ሕዝቡን ነፃ ለማውጣት፣ to deliver ካሉበት እስራት፣ ከተሸነፉበት፣ አቅም አጥተዋል፣ ጉልበት አጥተዋል፣ መንፈስ አጥተዋል። በአኗኗራቸው የተለቀቀ አይደለም። አሰራር ቢሆን ቀንና ሌሊት ነው የሚያሰሯቸው ያለ እረፍት። ቀን ሌሊት ያለ እረፍት በጉልበት እየገረፈ፣ ከፈለገ እያሰረ፣ ከፈለገ እያስራበ፣ ከፈለገ እያስጠማ ይሰራሉ። Appreciate አይደረጉ። ይሰራሉ፣ ይለፋሉ። እንደሰሩት ምግብ አይቀርብላቸው። So ደስተኞች አልነበሩም፣ ሀዘንተኞች ናቸው። ተስፋ የቆረጡ ሰዎች ናቸው። የጨለመባቸው ሰዎች ናቸው። ከዚህ ሁሉ አንድ ተስፋ ነው ያላቸው። አንድ ተስፋ አለ። እግዚአብሔር በአብርሃም በኩል በአራተኛው ትውልድ አወጣሃለሁ። ያቺ ቃል ብርሃኑና የያዟት የትንቢት ቃል አላቸው። ከ400 ዓመት በኋላ አራተኛው ትውልድ፣ the fourth generation ላይ አወጣሃለሁ፣ በክንዴ አወጣሃለሁ። So ከዚህ የመውጫው መንገድ ነው የነፃነት፣ የሰላም፣ የደስታ፣ ሰርተን በልተን ጠጥተን ተደስተን ህዝብ የምንሆነው እግዚአብሔር በሚጎበኝን ጉብኝት ብቻ ነው። በማን ጣት? በእግዚአብሔር ጣት። በማን ክንድ? በእግዚአብሔር ክንድ። በማን ኃይል? በመንፈስ ቅዱስ ኃይል ብቻ። Stronghold ኦች በሰው ጥበብ አንዳንዴ አይፈቱም። Whatever you try, whatever you try to just be nice or excellent, you can't do that. መንፈሳዊው ዓለም በመንፈሳዊ ዓለም ብቻ ነው የሚፈታው። እንቆቅልሾች የሚፈቱበት የእንቆቅልሽ መፍቻ ሌላ መንፈሳዊ ኃይል፣ መንፈሳዊ ስልጣን፣ መንፈሳዊ ሰዓት፣ መንፈሳዊ ምሪት፣ ኃይል ለብሰው መሄድ አለባቸው። ሙሴ በራሱ ጉልበት፣ በራሱ effort፣ በራሱ መሻት ይሄማ መሆን የለበትም ብሎ he tried። ያ ፈርዖንን ምንም አላ፣ እንደውም ሙሴን እንዲሸሽ አደረገ። Still በዛ ሰዓት ፈርዖን ማሰር፣ መግደል፣ ማባረር ይችላል። ሙሴ he tried። "I don't want to live like this" ብሏል። ራሱን ነፃ አድርጓል። ክብር ለእግዚአብሔር ይሁን። ክርስቶስን የተስፋውን ቃል ትኩር ብሎ ስላየ የፈርዖን የልጅ ልጅ አልሆንም። ደግሞ ፈርዖን ሙሴ እኮ ምግብ አላጣም፣ ባሪያ አልሆንም። የፈርዖን ልጅ ነው፣ በቤተ መንግስት ውስጥ ይኖራል። ግን spirit ኡ አልተስማማውም። አዳራሹ አልተስማማውም። ሶፋው አልተስማማውም። የቤቱ ወርቅ፣ የሚጠጣበት የወርቅ ዋንጫ ለሱ senseless። He wants real deliverance። አጋንንት ባለበት ቦታ በወርቅ ዋንጫ ሰዎች ቢጠጡ ደስታ የለም። አጋንንት ባለበት ቦታ፣ stronghold ኡ ባለበት በወርቅ የተሰራ ቤት ውስጥ ሰው ቢኖር depression ያለው፣ የመንፈስ ነፃነት የለም፣ ደስታ የለም። When there is demon, always there is darkness, there is bondage, there is depression, ባዶነት አለ። So ፈርዖን ቤተ መንግስት አለው፣ ጠንቋዮች አሉት፣ ግን በዛ ቤት ውስጥ ደስታ የለም፣ የእግዚአብሔር መገኘት የለም። ፈርዖን ግን አሕዛብ ስለሆነ የትኛው እግዚአብሔር እንደሆነ አያውቅም። ለሱ any መንፈስ፣ እንደ ህንዶች any spirit በቃ አምላክ ነው፣ አሕዛብ ነው። አሁን በጨለማና በብርሃን ላይ ልዩነቱን እግዚአብሔር ማምጣት አለ። ትክክለኛውን እግዚአብሔር ፈርዖን ማወቅ አለ። እግዚአብሔር ማን ነው አላቸው። ትዕቢት አይደለም፣ ስለማያውቀው ነው። ጣዖት ቦታ ሄዳችሁ አማልክት ምንድን ነው ብትሉት ያንን ጣዖት የህንዱ ሄዶ የህንዱን ነው የሚነግርህ። መካ ብትሄድ የመካውን ነው የሚነግርህ። ሳውዲ ብትሄድ የሳውዲውን ነው የሚነግርህ። ገጠር ውስጥ ብትሄድ የገጠሩን ነው የሚነግርህ። ትክክለኛውን የሚያበራውን ብርሃን፣ ኃይለኛውን፣ እውነተኛውን የሁሉ ጌታ የሆነውን እስኪረዳ ድረስ ልቡን ምን አደረገው? አጠነከረው ይላል። So ከመጣው መቅሰፍት ዲስፕሊን ለማድረግ እግዚአብሔርን ታውቅ ዘንድ ከአንዱ ከእግዚአብሔር በቀር ማንም እንደሌለ ጣዖትህ፣ አጋንንትህ፣ አስማተኞች፣ ሞራ ገላጮች፣ ደጋሚዎች፣ ጋኔን ጎታቾች እንደማያድኑ ማሳየት አለበት። ምልክቶቹ በሙሴ የተላከው ስጋዊ ነገሮች ብቻ አይደሉም። ፈርዖን የተደገፈባቸው ምርኩዞች ሁሉ መመታት አለባቸው።
አሜን።
መሰረቱን ማፍረስ አለበት። ኢኮኖሚውን በሙሉ መታበት። እርሻው ላይ ተመልከቱ። የባህሩን ነገር መታበት። ውሃውን ደም አረገው። Physically ግብፅ በአባይ ውሃ ላይ ነው የተደገፈችው። ያለዛ እነሱ resource የላቸው። ውሃውን ደም አረገው፣ እንዳይጠጣ አደረገባቸው። ኩብኩባና አንበጣ አምጥቶ እህሉን በሙሉ መታ። እሱ አይደለም፣ አስማተኞቼ ይሄን ማድረግ ይችላሉ፣ እኔም አልችለው መንፈሳዊ ነገር ከአማልክት አምጥተው አንድ ነገር ተአምር ይሰራሉ ብሎ የተደገፈባቸው የሚያምናቸው በደንብ የሚሰሩ አጋንንት ጋኔን ጎታቾች አጠገቡ አሉ። ጋኔን አይሉትም፣ አምላክ ነው የሚሉት እነሱ። ለእነሱ አምላክ ነው፣ ግን ጋኔን ነው። They can call that spirit, and that spirit may reveal something miracle. The problem is we don't know that even Satan can do some miracles. Miracle is not the assurance, but the spirit, the holiness, the almightiness መለየት አለበት። እግዚአብሔር ዝም ብሎ የሚጠብቅበት ጊዜ አለ። ዝም ሰውም መናፍስቱም የሚመታበት ሰዓት ሰማይ ላይ ሲደርስ ማንም ሰው መንፈሳዊ ዓለም፣ ስጋዊ ዓለም፣ ነገስታት በሙሉ ይከለከላል። መስራት ያቆማል። ሁሉን ነገር መምታት ይጀምራል። Any economy, any circumstance ቡም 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 መሄጃ ነው የሚያሳጣ፣ ማለፊያ ነው የሚያሳጣ፣ መንገዱን ነው የሚዘጋው። So እግዚአብሔር ራሱን መግለጥ ነበረበት። So ለ3 ቀን አሉ የሚዳሰስ ጨለማ። አሁን በደንብ ስሙ፣ ትምህርቱ እዚህ ጋር ነው ያለው። For 3 days እጅህን አንሳ ወደ ሰማይ አለ። ሙሴም እግዚአብሔር እንዳለው እጁን አነሳ። በግብፅ ላይ for 3 days ጽኑ የሆነ የሚዳሰስ ጨለማ፣ አንደኛው ሰው አንደኛውን ሰው ማየት አይችልም። ሰውና ሰው በፍጹም መተያየት፣ እንደዚህ ሰው ማየት አይቻልም። ጨለማው ድቅድቅ ነው፣ የሚዳሰስ ነው። ምንድን ነው ያደረገው? አሁን ሳይንቲስቶች በእንዲህ አይነት ጊዜ ፀሐይ ነው የቆመች ወይስ መሬት ነው ማዞሯን የቆመች ብለው ይከራከራሉ አይደል? ሳይንቲስቶች እንደሱ ነው የሚሉት። At that moment ይላሉ አይደል? When God did this ፀሐይ ነው ወይስ መሬት በፀሐይ ዙሪያ ማዞሯን ቆማለች?
እንደሱ ከሆነ ደግሞ ብዙ መነጋጋት አለ። What እነሱ ልክ እግዚአብሔር በቃ በሳይንሱ ሕግ ብቻ፣ እሱ በምድርና በሰማይ ስርዓት በፈጠረው በዛ ስርዓት ብቻ የሚወሰነው፣ ያንን ዑደት እኮ መሬት በፀሐይ ዙሪያ ትዙር ያለው፣ ቀመሩን ያመጣው፣ universe ኡን ራሱ ዲዛይን አድርጎ በዚህ መንገድ function ያድርግ ያለው፣ fabricate ያደረገው እግዚአብሔር ነው። So we don't know what kind of application and implication he did. ፀሐይን ፀሐይ ያደረጋት እግዚአብሔር ምን እንዳደረጋት አናውቅም። ደግሞ በሌላ ሀገር ላይ አይደለም፣ በግብፅ ላይ ብቻ ነው። በግለሰብ ላይ ብቻ መምጣት ይችላል እግዚአብሔር። ግለሰቦች ፈርዖንን አይታችሁታል። ናቡከደነጾርን አይተኸዋል። ዳዊት ጋር እንዴት እንደመጣበት አይተናል። ሳኦል ጋር እንዴት እንደመጣ አይተናል። እግዚአብሔር ይምጣልን እንጂ አይምጣብን። ምክንያቱም እግዚአብሔር ጋር ሰው ተጋጭቶ አይተርፍም። ከሰው ጋር ተጋጭተህ ወይ ትሸሻለህ፣ ወይ ነገሩን ትተወዋለህ፣ ወይ fight ታደርጋለህ። እግዚአብሔር ጋር ግን ሰው ተጣልቶ ከፈጣሪ ጋር መትረፍ የለም። አትሞክረው። So the first thing is ከእግዚአብሔር ጋር አለመጣላት። አሜን በሉ እስቲ።
አሜን።
መጽሐፍ ቅዱስ ከእግዚአብሔር ጋር የሚጣሉ ይደቃሉ። ብልህ ሰው፣ አስተዋይ ሰው ከእግዚአብሔር ጋር አለመጣላት፣ ጉልበት ያለኝ እንዳይል፣ ሀብት ያለኝ እንዲል፣ ባለ ሀብቶችን ድሃ አድርጎ ልኳቸዋል። ድሃ ጥቂት ያኔ ኢኮኖሚ ዛሬ 10 ምናምን ዓመት ኢኮኖሚው በጣም ወደቀ። ትዝ ይላችኋል አሜሪካ ዓለም ላይ ትናንትና millionaire billionaire stock ኡ negative ውስጥ ገባ እና ግማሾቹ ሚሊዮነሮች ራሳቸውን ከፎቅ ላይ ወረወሩ፣ በመርዝ ራሳቸውን ገደሉ። ብዙዎች በአንድ ቀን በአንድ ሌሊት ከሚሊዮነርነት ወደ ዜሮ መግባት ይቻላል። ዛሬ ጤናማ ነህ፣ በአንድ ቀን አልጋ ላይ ቁጭ ያደርጋል። በአንድ ሰከንድ። ትናንት ጤናማ ነው፣ ይሄዳል፣ ይንቀሳቀሳል። እግዚአብሔር ካለ ቁጭ በል አልጋ ላይ ካለ ቁጭ በል ነው። ጉልበትና አቅም የህይወት ሁሉ ምንጭ ባለቤት ስልጣንና ኃይል የፈጣሪ ነው።
አሜን። አሜን።
የመናፍስት አይደለም፣ የአስማተኞች አይደለም። ብዙ ሰዎች ብዙ ሀብታሞች ለሀብታቸው ብለው ወደ ሰይጣን ቤት ወደ መናፍስት ጠሪ ቤት ሄደው ወይ ካሴታቸው እንዲሸጥ ወይ አልበማቸው እንዲሸጥ ሀብታም እንዲሆኑ ስልጣን እንዲያገኙ ወደ መናፍስቱ ዓለም ሄደው አንዳንዶቹ soul ነፍሳቸውን ሸጠው አይደል ለገሃነም አርዷቸዋል፣ ገሏቸዋል። Depression ኑ ከዛ በኋላ አለቀቃቸው። ትልቅ ህንፃ አለ። Depressed የሆኑና overdose drug ይወስዳሉ። Look at
Too bad.
The first thing what we need to do in our life, reconcile with God.
አሜን።
ለዚህ ነው ሐዋርያው ጳውሎስ ከእግዚአብሔር ጋር ታረቁ ብለን እንማልዳለን። በምን በኩል ይላል? በክርስቶስ ኢየሱስ በኩል ከእግዚአብሔር ጋር ታረቁ። Reconcile, reconciliation with the Creator, the source, the Heavenly Father, the Holy Holiest. አንዳንዴ በጣም ራሳችን ትልቅ የሆን የሚመስለን ጊዜ አለ እና ሁሉ ነገር በእኛ ዛቢያ የሚዞር የሚመስላችሁ ጊዜ፣ everything is around in your bush የሚመስለን፣ ፈርዖን እንደዛ ነው። I have ሁሉ ነገር፣ ስልጣን አለኝ፣ ሀብት አለኝ፣ መናፍስት ጠሪዎች ብትል አሉ፣ ደጋሚዎች ብትል አሉ። ማን ነው የሚነግረኝ? ማን ነው በእኔ ጋር አጠገቤ የሚደርሰው? መጣ መጣ። I'll show you። እግዚአብሔር ደግሞ ከመጣ ክብርን ለማዋረድ ከፈለገ ሲያዋርድ እግዚአብሔር መጀመሪያ ራሱ ጠንቋዮችን በቁስል እና በቅማል መታቸው። ቅማል ውርደት ነው። አልሰማችሁም? ሸከና ሁሴን የሚባል አለ። ባሌ ሄዳችሁ ሸከና ሁሴን የሚባል የዛር መንፈስ አለ፣ ጥቋር መንፈስ። እና እዛ የሚካድሙ ገሪባዎች የሚባሉ ሁለት ባላ እንደዚህ ያለው ከላይ ይዘው የሚሄዱ በየከተማዋ ይመጣል። ናዝሬት ያገኟቸዋለሁ። ከፈለጋችሁ አዲስ አበባ ታገኟቸዋላችሁ፣ ደብረ ዘይት ታገኟቸዋላችሁ፣ ሀረር ታገኟቸዋላችሁ። Wherever you go, you can see them። ከባሌ የመጣ ነው፣ የሸከና ሁሴን ልጆች። እና ቅማል በላያቸው እንደዚህ ሲሄድ ታያላችሁ። ምንድን ነው ስል የሸከና ሁሴን እንትን ናቸው፣ እሳቸው የሰጡን ነው። መናፍስት ጠሪዎቹን ምንድን ነው ያላቸው እግዚአብሔር? ቅማላሞች። ቅማል የውርደት፣ የቆሻሻነት፣ የዝቅጠት፣ የውርደት ምልክት ነው። እግዚአብሔር ሲያዋርደው እነዚህን ጠንቋዮቹን ቀጠለና በቁስል መታቸው። ቁስል በቁስል። ፈርዖን እምቢ ሲል እባክህ እንዳታስጨርሰን ልቀቅ ያሉት እነሱ ናቸው። እኛም ራሳችን ላይ መጥቶብን ራሳችንን ማዳን አልቻልንም። እግዚአብሔር ሊያበራ ሲፈልግ፣ ሊያድን ሲፈልግ መንገዱ ብዙ ነው። ሊያፈርስ ሲፈልግ መንገዱ ብዙ ነው። እግዚአብሔር በሕይወት ያኖራል፣ እግዚአብሔር ይገድላል፣ እግዚአብሔር ያዋርዳል፣ እግዚአብሔር ያከብራል። እግዚአብሔር ይዘጋል፣ እግዚአብሔር ይከፍታል። እግዚአብሔር የዘጋውን በድግምት አታስከፍት። በራስ ጥበብ አይቻልም። በብልጣብልጥነት አይቻልም። በልምምድ በ experience አይቻልም። መንገዱ አንድ ነው። እግዚአብሔር እንዲከፍተው ወደ እግዚአብሔር መምጣት ብቻ ነው። እግዚአብሔር ያሰረውን እግዚአብሔር እንዲፈታው ወደ እግዚአብሔር መምጣት ብቻ ነው። ከእግዚአብሔር ጋር መስማማት ብቻ ነው። ክንድ፣ ኃይል፣ ስልጣን፣ ማዳን ያለ፣ ያለ፣ የነበረ፣ ለዘላለም የሚኖር ሌላ የለም። ለመልእክቱ ይሄ ነው። ያለ፣ የሚኖር፣ ለዘላለም የሚኖር፣ የነበረ ብለህ ይሄን ንገራቸው። This is my name. No one can be called by this name. No one have this power. No one has such kind of attributes and nature. በዚህ መንገድ መሄድ ስማ፣ ይሄ ነው እኔ፣ ይሄን ይዘህ እግዚአብሔር የተመሰገነ። So እግዚአብሔር አጨለመው። አሁን በደንብ ስሙ። ሲጨልም ቤታችሁ ውስጥ ምንድን ነው? መብራት ቢሄድ፣ ያን ጊዜ መብራት የለም። በዛ ዘመን ኤሌክትሪክ የለም። I don't know, electric power ምናልባት የድሮ ስልጣኔ ስለነበራቸው አላቸው ምናምን የሚባል ይኖራል። እሱም dialogue እናድርገውን እናስቀምጠው። ግን ኩራዝም ይኖርህ መብራትም ይኖርህ ፀሐይን ያጨለመ ጌታ ኩራዝህም እንዳይበራ ነው የሚያደርገው። ሄደህ switch on ስታደርግ አይበራም። አይ ሻማ ላብራ ስትል ሻማ አይበራም። ክብሪት ብትሞክር አይበራም። መቅረዙ ጋር ሄደህ ብትል አይበራም። ትእዛዝ ወጥቷል።
አሜን። አሜን።
መብራት የሚባል ነገር ብርሃን የሚባል ነገር ሰውና ሰው እንዳይታይ፣ ፈርዖን ራሱ ቤተሰቦቹን እንዳያይ፣ ከተማዋ በድቅድቅ ጨለማ፣ የሚዳሰስ ጨለማ፣ ጨለማ ብቻ አይደለም፣ ፍርሃት፣ ድንጋጤ፣ ሐዘን ለአጋንንት ነው የለቀቀ። የሲኦል ትንሿ part ማለት ነው። ሲኦል የዚህ ቢሊየን፣ ትሪሊየን፣ quadrillion፣ pentallion፣ googollion፣ googillion times. That's what ሲኦል means. So it's not a joke. ሲኦል is not a joke. እንኳን በሰው በመንፈሳዊ በስጋዊ ዓለም ይሄ dark hole የሚሉት ሳይንቲስቶች አሁን dark hole የሚባል አለ አይደል? Universe በሙሉ ተስቦ እዛ dark hole ውስጥ ይገባል። So powerful, anything, whole universe እዛ dark hole ውስጥ ነው የሚገባው። We don't know that's dark hole or hell። ከዛ ውስጥ ግን የሚወጣው universe ን በፈጠረ እግዚአብሔር ብቻ፣ ሰማይና ምድርን በፈጠረ በእግዚአብሔር ብቻ።
Amen. Jesus.
So አሁን እነ ፈርዖን አይ ፀሐይ እኛ ላይ ብቻ ለምን ጠፋች? ኩራዝ አብሩ ሲል ኩራዝ አይበራም፣ ሻማ አይበራም፣ ኤሌክትሪክ አይበራም፣ ምንም ብርሃን የለም። ምን ትሆናሉ እንደሱ ቢል? What do you do? Okay፣ አሁን ወደዛ እንየው። ይሄን ትምህርት አጥብቀን መንፈሳዊ ትርጉሞቹን እንመልከታቸው። ዘፍጥረት ምዕራፍ 1 ላይ ነው። ዘፍጥረት 1 ከቁጥር 1 እስከ 4 ድረስ፣ በመጀመሪያ እግዚአብሔርን ሰማይንና ምድርን፣ Hello።
Amen.
በመጀመሪያ By the way, ይሄኛው እግዚአብሔር የሚለው ኤሎሂም ነው፣ plural form ነው። It can elaborate the Trinity of God. The Hebrew word, it says Elohim, plural. በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔርም ብርሃኑን መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። አሁን በደንብ ስሙ። Let's bring it to this መንፈሳዊ application, practical ነገር ነው። ጨለማው ይሁን ያለው ዘጸአት 10 ላይ ቁጥር 21 ላይ ማን ላይ ብቻ ነው? በግብፅ እና በፈርዖን ቤት ላይ። ዝቅ ብላችሁ በእስራኤል ደግሞ ምን ይሆናል? ብርሃን ይሁን። For the first time እስራኤሎች "Wow, we are different." ትንሽ ይሄ የልብ ኩራት፣ የእግዚአብሔርን መገኘት፣ ለካ ፈርዖን ይሸነፋል፣ ለካ ፈርዖን ይጣላል፣ ለካ እነሱ ይደነግጣሉ። ጫጫታ በፈርዖን ቤት፣ ድንጋጤ፣ ሩጫ፣ ፍርሃት፣ ምንድን ነው የመጣብን? በእስራኤል ላይ ግን ምን ይሁን አለ? ብርሃን አለ። የፀሐይ ብርሃን አለ። It is not a natural light. It is not a natural darkness. እዚህ ቦታ ላይ ገና ፀሐይ አልተፈጠረችም። የፀሐይ ብርሃን ይሄ 8 ምናምን per second የሚሄደው የፀሐይ ፍጥነት ገና እዚህ አልመጣም። ፀሐይ ራሷ አልተፈጠረችም። So በመጀመሪያ እግዚአብሔር ጨለማ የሚለው መንፈሳዊው ዓለም ላይ ጨለማ፣ በ spirit world። ያበራውም እግዚአብሔር ያመጣውን ብርሃን፣ የመጀመሪያው ቀን ብርሃን የፀሐይ ብርሃን አይደለም፣ የተፈጥሮ ብርሃን አይደለም፣ መንፈሳዊ ዓለም የሚበራው።
So የብርሃናት አባት የሚባለው ለዛ ነው። የማን? የብርሃናት ምንጭ። ፀሐይን ብርሃን ያደረገው we are not depending only and only በፀሐይ ብርሃን አይደለም depend የምናደርገው። ከፀሐይ ብርሃን በፊት እግዚአብሔር ብርሃን ይሁን ቃሉን ነው ያመጣው። መንፈሳዊ ብርሃን ነው የበራው። መለኮታዊ ብርሃን ነው የበራው። ፍጥረታዊ አይደለም፣ natural አይደለም፣ organic አይደለም። ያ ብርሃን በራ፣ ብርሃን ይሁን አለ። እግዚአብሔር መልካም እንደሆነ አየ። አሁን በደንብ እንደገና እንሂድ። ትምህርት በጣም ይጠቅማል። ፈርዖን ይሄ ለ3 ቀን ብቻ ነው ምልክት የሰጠው። እንዲህ ሲሆን ምን ያደርጋል? ለቅ አድርጎናል አይደል? ለቀቅ ሲያደርገው ደግሞ የስልጣን ነገር ትመጣበታል። ይኸውላችሁ የስልጣን ነገር አሁን ባለስልጣኖች ወይ ምናምን ሲፎካከሩ ሲጣሉ ምናምን ስታዩ ግድ የለም ዝም በሏቸው። ምክንያቱም የስልጣን ነገር አደጋ ነው፣ አደጋ ነው። ጥቂት ከሄዱ በኋላ ደግሞ አልለቅም፣ አልለቅም፣ አልለቅም። እንደ እነሱ ከሄዱ እንዴት ነው በቃ ሀብታም መሆኑ፣ እንዴት ነው ስልጣን Okay, let me train you back. Come on. አሁን በደንብ ስሙ። ባህሩ ጥግ ድረስ ወሰዳቸው። አንዱ የጦር ስትራቴጂ አሁን የአዲሱ የጦር ስትራቴጂ new generals አሁን በዚህ ዘመን ጠላትን ዝም ብለህ ሳበው፣ ካለበት ቦታ ሩቅ እስኪሄድ ሳበው፣ draw አምጣው፣ ይምጣ። ጠላት ያሸነፈ መስሎት ይመጣል አይደል? የተኮሰ ይመጣል፣ ይመጣል። ካለበት resource እንዲርቅ፣ ካለበት ቦታ እንዲርቅ ዝም ብለህ ትወስደዋለህ። እዛ ሩቅ ከሄደ በኋላ መመለሻ ስለማይኖረው ከቦ አንዱ የጦር ስልታቸው በዚህ ሀገር ጃፓኖች ነው ይሄን መጀመሪያ ያስተማሩ። ግን ከጃፓን በፊት እግዚአብሔር ፈርዖንን ባህሩ ድረስ ሳበውና come here ቀጠለና ጨለማ መጣ። በደምብ ስሙኝ። አሁን ሁለተኛ ጊዜ ነው። በእስራኤል ላይ ብቻ ምን ይሆናል? ብርሃን። በቀን ዳመና ያደርጋል፣ በሌሊት ምን ያደርጋል? ብርሃን ይላል። ፀሐይ በምትጠፋበት ጊዜ እግዚአብሔር ራሱ ያበራላቸው። ብርሃን፣ ብርሃን፣ ብርሃን። አልሰማችሁኝም? Okay፣ እንደዚህ ልንገር፣ ለምን ያየሁትን ብነግራችሁ ይሻላል። ጾምና ጸሎት ይዘን ናዝሬት ውስጥ ለብዙ ወራት ጾም ጸሎት፣ ጾም ጸሎት ይዘን እንተጋ ነበር ከወንድሞች ጋር። እና እኩለ ሌሊት ካለፈ በኋላ break እንወስዳለን። ያለንበት የጾም ቦታ ላይ ከክፍላችን ከምንጸልይበት ክፍል እንወጣና ተራራ፣ ጉብ ያለ ተራራ፣ ናዝሬትን ከተማዋን ታዩበታላችሁ። እና ጉብታው ላይ ወጣና ንጹህ አየር ነው፣ ነፋሻ ነው፣ ዙሪያው በዛፍ አካባቢ ወጣና ስለ ናዝሬት እጸልያለሁ። እባክህ ጌታ ሆይ፣ ህዝቡ ሁሉ አሁን ተኝቷል፣ ምክንያቱም እኩለ ሌሊት ነው። አንተ እባክህ ይህችን ከተማችን ምድር ጎብኛት፣ አስባት፣ ጣዖቷን ከዚች ምድር አውጣ፣ ወጣቱን ከተለያየ ሱስ፣ እስራት፣ ከሰይጣን ስራ ፍታቸው እያልን በቃ ጸልያለሁ። እንደዚሁ በየሌሊቱ ጸሎት ላይ break ስንወስድ ጸልያለሁ። ልክ የጾም ጸሎታችን ሊያልቅ አንድ ቀን ሲቀረው ወጥቼ ተራራው ጫፍ ላይ ነኝ። እንደ ዝናብ፣ እንደ ንፋስ፣ የክረምት ዝናብ ሊመጣ ሲል ከሌላ ቦታ የሚል ድምፅ ይሰማል አይደለም?
የቆምንባት ያቺ ተራራዋ ሙሏን ብርሃን just like this። ተራራው ፊታችን የቆምንበት ዛፍ ቅጠሉ ያለንበት አካባቢ ሰማይ ብርሃን። ቀና ስንል የሚያበራ ነገር በዚህ ርቀት ነው። በዚህ አንዱ አለ አሁን እዚህ ዮሐንስ ይባላል። አንደኛው ኖርዝ ካሮላይና ገዛኸኝ ይባላል። አሉ እነዚህ ወንድሞች አብረው። እኔ ብቻ አይደለም ደግሞ ማየው፣ ሁላችንም። ጨለማ ነው፣ ፀሐይ የለም፣ ኩለሊት ነው። በድንገት የሚያበራ ነገር መጥቶ ብርሃኑ ከዛ ሲወጣ በደንብ እናየዋለን። ግን ብርሃኑ ብርሃን ብቻ አይደለም፣ ህይወት አለ። አሁን ይሄ ምንም ከእናንተ ጋር እኮ ብርሃን መሆኑን ነው የምታዩት እንጂ ከሰውነታችሁ ጋራ ህይወትነቱ አይሰማም። ያኛው ግን ህይወት አለው፣ ድምፅ አለው። ሰላም በሉት፣ ደስታ በሉት፣ መገረም በሉት፣ መደነቅ በሉት፣ ፍስሐ በሉት። እና ይሄ አሮጌው ሰው ብቻ ሲሄድ ታዩታላችሁ። የሆነ ሰውነት ከእናንተ ላይ ተገፎ ሲሄድ ደስታ ሌላ ዓለም ነው። የደነገጡ ደንግጠው "ኦ ጌታ ጌታ" ይላቸው። ያችን እያየ ነው ብርሃኑ። ከዛ ወደ ምስራቅ በአይን ቅጽበት ነው ሲሄድ ተወሰነ ታዩት፣ ከዛ በኋላ የለም። ይሄ መንፈሳዊ ዓለም ረቂቅ ነው፣ በጣም ረቂቅ ነው። So እኛ አሁን depend ያደረግነው በ natural ነገር የምንገባ የምንወጣ ነው ይመስላል። እግዚአብሔር መጀመሪያ ቆይ natural ኡን ነገር ላስወግደው፣ nature አይደለም ያለው፣ nature አይደለም ስልጣን ያለው፣ ፈጣሪ ነው። አሜን። Nature ን ኃይል የሰጣት፣ nature ን nature ያደረጋት እግዚአብሔር ነው። So እነ ፈርዖን ላይ ጨለማ መጣ። እስራኤል ላይ ሁለተኛ ጊዜ ባህሩ ጋር ወስዶ ጨለማ ወደቀባቸው። ወደ እስራኤል ሲሄዱ ብርሃን፣ እነሱ ጋር ጨለማ። Okay፣ ይሄንን መልእክት ወደ ዘጸአት 34 ቁጥር 36 ላይ እንወስድ። ከኔ ጋር ናችሁ? እንቀጥል።
Amen.
ዘጸአት 34 ላይ፣ Exodus 34 36, chapter 34 verse 36፣ ከ34 34 ጀምራችሁ አንብቡ። 34 34 up to 36። ሙሴ 40 ቀንና 40 ሌሊት ከማን ጋር ነበር ይላል? ከእግዚአብሔር ጋር ነበር ይላል። 40 ቀንና 40 ሌሊት አልበላም፣ አልጠጣም። ራበው፣ ከሳ፣ ተጠማ፣ ሴሉ deteriorate አደረገ፣ ቫይታሚን ሚኔራል ጎደለው። ዝቅ ብላችሁ ስታዩት ቁርበቱ፣ የፊቱ ቁርበት ያበራ ነበር፣ ያንጸባርቅ ነበር። ፊቱ አበራ። ይህ ተፈጥሮ አይደለም። Hello፣ የፊቱ ቁርበት ምን አረገ? አበራና ሙሴ ፊትህን ሸፍንልን፣ ማየት አንችልም። By the way ጠንቋዮች የእግዚአብሔርን ልጆች ሲያዩ ብርሃን እኛ ላይ ያያሉ። መጽሐፍ ቅዱስም ምን ይለናል? የብርሃን ልጆች።
አሜን።
የብርሃን ልጆች ናቸው። የሰይጣን ልጆች በምንድን ነው? የጨለማ ልጆች ነው። እና ምንድን ነው የሚያዩት? ጨለማው በላያቸው ላይ dark dark ነገር ያያሉ። እኛ ላይ ግን ብርሃን aura ይሉታል በዕብራይስጥ ብርሃን ማለት ነው።
ኦሪ።
ሰዎች በኃይል ከእግዚአብሔር ጋር ሲጣበቁ፣ መጾም፣ መጸለይ፣ መቀደስ፣ እግዚአብሔርን ማመን፣ በእግዚአብሔር መታመን፣ አካሄዳቸውን ከእግዚአብሔር ጋር ማድረግ ሲጀምሩ ጤንነት አለ፣
አሜን።
ደስታ አለ፣
አሜን።
ጥበቃው አለ፣
አሜን። In Jesus' name.
ብርሃኑ በላያችን ይበራል። ጥበቃው በዙሪያችን ከእግዚአብሔር ጋር 40 ቀን 40 ሌሊት ስለቆየ ፊቱ አበራ ይላል።
አሜን።
ይሄኛው ብርሃን የእግዚአብሔር የክብር ብርሃን ነው። ብርሃን ነው፣ ያበራል። በቃ እንደዚህ ብርሃን ያበራል። ባትሪ ተገጠመበት እንዴ? ልብስ ቀየረ አልቀየረ? Okay ላምጣችሁ። መንፈሳዊ በደንብ ነው። መንፈሳዊ አዲስ ኪዳን ላይ እንሂድ። በጣም በእሳት ትንታግ የሚጸልይ፣ በክርስቶስ መንፈስ ቅዱስ የተሞላ እስጢፋኖስን ነው። ቆሞ ሲናገር እንደ መልአክ ፊቱ እያዩት ነው እኮ። በቀን ነው። Hello፣ ፊቱ እንደ መልአክ አበራባቸው። ይህንንም እናስቀምጠው ለጊዜው። ወደ ጌታችን ኢየሱስ ክርስቶስ የተወለደበት ሰዓት እንሂድ። እረኞች በሌሊት መንጋቸውን እየጠበቁ ነበር። በድንገት የእግዚአብሔር መልአክ ሲመጣ አበራባቸው። What kind of ብርሃን is that? Just ብርሃን በራ። ፀሐይ አይደለም፣ እኩለ ሌሊት ነው። ምንም አይነት ብርሃን የለም። የእግዚአብሔር መልአክ እንኳን ሲመጡ የሚያበራ ነገር ይዘው ብርሃን ይመጣል። Okay፣ እንጨርሰውና ለዛሬ ራእይ ምዕራፍ 22 ላይ ነው። አዲሲቷ ኢየሩሳሌም ይላል አይደል? የእግዚአብሔር መንግስት ውስጥ ፀሐይም ጨረቃም አያስፈልጋቸውም። በጉ ራሱ ብርሃኗ ነው። ወደዛኛው spiritual ዓለም ስንሄድ ፀሐይ አያስፈልግም። ፀሐይ አሁን ለአሁን ለዚች ፕላኔት፣ ጨረቃ የሚባል የለም። ኤሌክትሪክ ምናምን bill አትከፍልም። AC ምናምን አስተካክል አትባል። ሞቀኝ፣ በረደኝ፣ ቀዘቀዘኝ፣ ንፋስ መጣ፣ ክረምት መጣ አትልም። This is only in this planet. That realm is perfect, different.
አሜን። አሜን። አሜን።
ከእኔ ጋር ናችሁ? So እግዚአብሔር ድቅድቅ ጨለማ፣ የሚዳሰስ ጨለማ ማለት ሲኦልን አመጣላቸው። ሲኦልን ከተማ ውስጥ፣ ግብፅ ውስጥ ሲኦልን አመጣ። እግዚአብሔር ሲኦልን ወደ ከተማ ካመጣ አበቃ። That's the end of it. ሲኦልን በምድር ላይ ፈርዖን ተለማመደ። በምድር ላይ። የእግዚአብሔር መንግስት ደግሞ በምድር ላይ መንፈስ ቅዱስ ሲመጣ የመንግስተ ሰማዩን በምድር ላይ መንፈስ ቅዱስ ሲመጣ
አሜን።
የሚሰማ ደስታ፣
አሜን።
የሚጣፍጥ፣ ከዚህ መውጣት አልፈልግም የሚያሰኝ። ጌታ ኢየሱስ ክርስቶስ እንደ ሌላ ሰው ተለወጠባቸው፣ አበራ ፊቱ፣ ልብሱም አንጸባረቀ። ለእኛ በዚህ መኖር መልካም ነው። ከዚህ አንውጣ አለ። ደስ ይላል። መንፈስ ቅዱስ ሲኖር።
አሜን።
አንድ አጋንንት ሲመጣ you can see the heaviness። አንድ አጋንንት ሲያውክ ታየዋለህ አካባቢ። መንፈስ ቅዱስ ሲወርድ ቤታችን፣ ሰውነታችን፣ አካባቢያችን የተለወጠ ነው።
አሜን።
የመጨረሻው ብርሃን። ይሄኛውን ብርሃን ደግሞ በምን ያበራዋል ከፈለገ? ልባችን ውስጥ ያበራዋል።
አሜን።
Just ልብ ውስጥ፣ አንተ ውስጥ ውስጥ።
አሜን።
ምክንያቱም ሁለተኛ ቆሮንቶስ ምዕራፍ 4 ላይ ቁጥር 4 ላይ የዚህ ዓለም ገዢ ሰዎችን ይህን የክብሩን ብርሃን አይተው እንዳያምኑ ልባቸው ምን አደረገ? አሳወረ፣ አጨለመው ይላል። በሰው ልብ ውስጥ ጨለማ ያስቀመጠ አያይም፣ አይታየውም፣ አይገባም፣ ይፍጨረጨራል። ልክ ያ እግዚአብሔር ልብህ ውስጥ ይታያል።
አሜን።
Enlightenment፣
አሜን።
Understanding፣ መለቀቅ፣ perspective ን፣ አኗኗርን፣ የውስጥ ሰላምን፣ ጥበብን፣ ረፍት፣ መረጋጋት፣ ቅንነት፣ ጽድቅ፣ እግዚአብሔርን መውደድ፣ ፍቅር፣ ይቅር ባይነት፣ ደግነት፣ ቸርነት፣ እነዚህ ሁሉ ልባችን ውስጥ የሚበሩት ብርሃን ልባቸውን አጨለመ ይልና ማን አበራ ይላል። ሁለተኛ ቆሮንቶስ ምዕራፍ 4 በጨለማ ላይ ብርሃን ይሁን ያለም እሱ እግዚአብሔር ነው። ያም ማን ነው ይላቸዋል? ክርስቶስ። You see፣ ዘፍጥረት ምዕራፍ 1 ቁጥር 2 ላይ እግዚአብሔር መጀመሪያውን ጨለማ ያበራው በክርስቶስ ነው። ዮሐንስ ምዕራፍ 1 ላይ ሄደ ዮሐንስ 1:1 ላይ ስታየው የሰው ልጆች ሕይወት የነበረው ያ ብርሃን ወደ ዓለም መጣ ይላል። ሰዎች ግን አላወቁትም፣ አልተቀበሉትም። ብርሃን ነው የሚለው እዛ። ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ። ብርሃን ነው። ከፈለገ ፍጥረታዊውን ጨለማ ያበራላል፣ ከፈለገ መንፈሳዊ ብርሃን ያበራል፣ ከፈለገ ውስጥህን ያበራል፣ ከፈለገ የሰይጣንን ስራ ነቅሎ ያወጣል። So በዚህ ሰዓት እግዚአብሔር ሲጎበኝ እምቢ ያለው ላይ የከበደ እጁን ያሳርፋል፣ ያንተን ደግሞ ያበራል። በእስራኤል ላይ ምን ሆነ ይላል? For the first time in their history, in their life, ያቺ ሌሊት የብርሃን ሌሊት ነች። ያቺ ቀን እግዚአብሔር ከተማቸውን ያየበት፣ በእነሱና በጣዖት አምልኮ ያለውን ልዩነት ያጣጣሙበት፣ እውነተኛው አምላክና የሰይጣን ስራ የተገለጠበት ነው። ክብር ለእግዚአብሔር ይሁን። በእናንተ ላይ ያለው ብርሃን በሌላው ላይ ባለው ጨለማ ኃይልና ስልጣን እንዳለው፣ ከእናንተ ጋር ያለው ከእነሱ ጋር ካለው እንደሚበልጥ የምትለዩት እግዚአብሔር ከእኛ ጋር ሲሆን ብቻ። በብርሃንህ ምን እናያለን?
ብርሃን።
በዚህ ልደምድም ነው። ብዙ ነው ልናገር፣ ግን ሰዓቱ ስለሚቆጥበኝ የመጨረሻውን በዚህ ሐዋርያት ሥራ ምዕራፍ 26 ላይ ነው። Acts chapter 26። ሁላችን አንድ በፍጥነት። የሐዋርያት ሥራ አዲስ ኪዳን ላይ ነው። 26 ላይ እንሂድና እናነበው። ክብርና ምስጋና ለእግዚአብሔር ይሁን።
አሜን።
በንጉሱ ፊት ጳውሎስ ያ ብርሃን እንዴት እንደታየው በደማስቆ ሲሄድ ይላል። ደማስቆ ሶሪያ ነው አይደል? በቀን በቀን በቀትር ተራራ ሙሉን አንብቡት። እኔ አንድ ጥቅስ ነው ከሱ ውስጥ ማለት ቀትር ላይ ነው አይደለም? ጳውሎስ ጌታ ኢየሱስ ክርስቶስ አበራብኝ። እኩለ ቀን ላይ ምን አይነት ፀሐይ ላይ ምን አይነት ሌላ ብርሃን ቢመጣ ነው? በብርሃን ላይ ምንን አበራብኝ? ብርሃን መጣና አበራብኝ ፊቴ ላይ ይላል። እሱን ምን ይላል? በደንብ እንየው። ቁጥር 16 ጀምሮ ያለውን ቃል ላንብበው። ነገር ግን ተነሳና በእግርህ ቁም። ቁጥር 16 ጀምሮ ላሉ። ስለዚህ እኔን ባየህበት ነገር ባየህበት እዛ ደማስቆ ላይ በዛ ብርሃን በጠራራ ፀሐይ ላይ ከፀሐይ የሚበልጥ ብርሃን በራብኝ ይላል። ያ እግዚአብሔር ልጅ ኢየሱስ። ይሄን ካየው በኋላ ይላል፣ በደንብ እናንብበው እባካችሁ። አንተን በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለህ። ማነው ሹመትን የሚሰጠው? ጌታ ኢየሱስ ነው። ሁለተኛ ተገልጦለት ነው፣ ታይቶት ነው፣ ተቀብሎ ነው፣ ተሾሞ ነው።
ግን ይህንን ብርሃን ነው ሄዶ ለሰዎች የሚያበራው። በደንብ ስሙ። ቁጥር 17 ላይ የኃጢአት ስርየት በእኔ በማመን፣ ኃጢአት ጨለማ ነው። የሰውን ሕይወት የሚያጨልም፣ የሰውን መንፈሳዊ ነገር፣ የሰውን ጤንነት፣ የሰውን አካሄድ፣ ማህበራዊ ነገራችንን anything affect የሚያደርገው ምንድን ነው? ኃጢአት ነው። ጨለማ ኃጢአት ነው። የኃጢአት ስርየት በእኔ በማመን፣ የኃጢአት ማስተስሪያ በክርስቶስ ኢየሱስ በማመን በተቀደሱት መካከል ርስትን ያገኙ ዘንድ እሷን እናንባት እስቲ። ከጨለማ ከጨለማ ወደ የት? ያ ጨለማ የማን ስልጣን ነው ይለዋል? የማን authority፣ የማን kingdom ነው ይለዋል? የሰይጣን ነው። ለዚህ ነው እናንተ የብርሃን ልጆች ናችሁ ሲል ትርጉም አለ። ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ። ሁለተኛው የውስጥ ዓይናቸውን ምን ያደርገዋል? ያበራዋል። Insight, enlightenment, understanding, then I do believe in Jesus ማለት ጀመረ። ያኔ የኃጢአት ስርየት ታገኛለህ። ያኔ የቅዱሳን ርስት ውስጥ፣ መንግስት ውስጥ፣ kingdom ውስጥ ትገባለህ። ይሄንን ለማያዩ ሰዎች እንዲያዩ አይናቸውን እንድትከፍት፣ ወደዚህ ብርሃን እንዲመጡ ታይቼሃለሁ፣ ሾሜሃለሁ። You have to have an authority. አሁን የቀልድ የሆነበት ዘመን ነው። You have to have that authority. ሰዎችን ከሰይጣን ከጨለማ መንግስት ለማውጣት፣
አሜን።
ሰዎችን deeply ኢየሱስ ክርስቶስን በደንብ እንዲያውቁ፣ ይሄ በ religion መልክ አይደለም። እሱንማ ማት ካህናት የባሰ እንደውም አጨልመው አፍዝዘው አደንዝዘው አፍዝዘው አደንዝዘው የሚያስቀሩት። ስለዚህ ንጉሡ ያለው ይህን ብርሃን በምንም መንገድ በምንም አልለውጠው። ሰንሰለት እጄ ላይ አለ፣ የሞት ፍርድ ታውጃለህ። ይህን ብርሃን በእኔ ውስጥ ለዘላለም አልክደው። ክብርና ምስጋና ለእግዚአብሔር። በጨለማ ላይ ብርሃን ይሁን ያለ ማን ነው? እግዚአብሔር። የመጀመሪያው ዓለም ስትፈጠር ሰይጣን የወደቀበት chaos ነው ያለው። እሱ ሌላ ትምህርት አለ። ጨለማ የሆነው ከመናፍስት ከመንፈስ ከሰማይ መላእክት ዓለም ማን ነው የተጣለው? ሰይጣን። Chaos ነው ምድር የተፈጠረው። መንፈስ ቅዱስ ያንን ነበረ ሊያስተካክል ህይወት ለመስጠት የወጣው በኋላ የሰፈፈው to restore, to rearrange፣ ህይወት መፍጠር። እዛ ክርስቶስ ብርሃን ነው። ለዚህ ነው ጌታ መጥቶ እኔ ነኝ ብርሃን። የጨለመባችሁ ነገር አለ? There is only and only one way. ወደ እግዚአብሔር ብርሃን። Even ተፈጥሮ ዓለም ሲጨልም ያበራል። የሚደንቅ እኮ ነው እግዚአብሔር። ዘይቱ ሲያልቅ እያዩት ዘይት ከየት እንደመጣ ሳይታወቅ ዘይቱ ይቀጥላል። ሊጡ ስንዴው ይሄ ዱቄቱ አልቆባት በቃ ይችን በልቼ ነው የምሞተው። ዱቄት ከየት እንደሚመጣ ይሞላል፣ ይሞላል፣ ይሞላል። That's what God is። በተፈጥሮ አይደለም የምትኖረው፣ በእግዚአብሔር ነው የምትኖረው። ወደ እግዚአብሔር የመጡ ደግሞ አንዳች ነገር ነው። ክብር ለእግዚአብሔር። ሃሌሉያ! ክብር ለእግዚአብሔር። So ብርሃናችሁ በሰው ፊት ሁሉ ይብራ። ጥላቻ ጨለማ ነው። ተንኮል ጨለማ ነው። ሐሰት ጨለማ ነው። ማስመሰል ጨለማ ነው። ከእግዚአብሔር ያልሆነ በስጋና በደም የሆነ ጨለማ ነው። አጋንንት ghost ኦች hover ሲያደርጉ አንዳንድ ቦታ ላይ dark ዳመና የሚመስል dark ነገር hover ሲያደርግ አጋንንቶች እዛ ቦታ የጥንቆላ ቦታ ካለ፣ ባዕድ አምልኮ የሚደረግ፣ ዛር ወይም ቃልቻ ብዙ ነገር የሚደረግ፣ really ghost ኡ በጨለማ ዳመና የሚመስል ጨለማ hover ሲያደርግ ታያላችሁ። That stronghold ኡ እዛ ነበር እየነቀለ ወንጌል። ክብር ለእግዚአብሔር ነው። ይሄ ወንጌል፣ ይሄ የክርስቶስ ብርሃን እየነቃቀለ ከያለበት ቦታ
አሜን።
እየተሰባበረ ብርሃን እያበራ ሰዎች ሲለቀቁ ጫቱን አውጥቶ፣ ሲጋራውን አውጥቶ ይጥላል፣ መጠጡን አውጥቶ ይጥላል። ዓለማዊነቱን እርግፍ አድርጎ ወደ ብርሃን የመለቀቅ ምልክት ነው። በምድር እኮ መንግስተ ሰማይን እየቀመሰ የሚኖር እኮ ክርስቲያን የመንግስተ ሰማይን መዓዛ በምድር ላይ የቀመሰ። So this is the time ወደ ብርሃን መምጣት። ከጨለማው ስልጣን አዳነን። አንድ ላይ ከጨለማው ስልጣን አዳነን።
አዳነን።
ከጨለማው ስልጣን
ከጨለማው ስልጣን አሜን።
አዳነን። So he has no power over you. He has no power over us. No power. ከዛ በኋላ ደጋሚ መጥቶ እስቲ አንተ ላይ ይድገም፣ ራሱ ተደጋግሞ ይወድቃል።
አሜን።
አይሰራም። ሌላ ሰው ላይ አይሰራም። አስማት ቢያደርግበት፣ ሟርት ቢያደርግበት ሌላ ሰው ላይ አይሰራም። አንተ ላይ አይሰራም። ልዩነቱ አንተ የብርሃን ልጅ ነህ፣
አሜን።
አንተ የእግዚአብሔር ልጅ ነህ፣ ሌላው የሰይጣን ልጅ ነው። So ስለ ደጋሚ እኔ ፈርቼ ማለት ራሱ ይፍራን እኛ ነው። ስለ አስማታቸው አንድ ቀን ፈርቼ አላውቅም። በአስማታቸው መሀል ነው አልፎ የምንሄደው። ከእኛ ጋር ያለው ትልቅ ብርሃን ነው፣ የህይወት ምንጭ ኢየሱስ ጌታ ነው። አንተ ላይ ደዌ ማድረግ አይችልም፣ አስማት ማድረግ አይችልም፣ ሞት ማድረግ አይችልም፣ ምንም አዚም ማድረግ አይችልም። You are different። መንፈሳዊ ዓለም ውስጥ በእግዚአብሔር ልጅ ውስጥ። አሜን።
አሜን።
ክብር ለእግዚአብሔር ይሁን። ኢየሱስ ክብር ለእግዚአብሔር ይሁን።
አሜን።
ንቁምና እንጸልይ እስቲ።
አሜን።
ሃሌሉያ። ይገፈፍ እስቲ።
አሜን።
ሃሌሉያ። ሁላችን ንስሐ እየገባን ጌታ አምላክና አባቶች ጨለማን፣ ዓለምን፣ ስጋን፣ የፈርዖን የሆነውን፣ የወደቀውን፣ እግዚአብሔር የሚበሰብሰውን፣ የተጣለውን፣ የተረገመውን እንቃለሁ። ክብርና ምስጋና ለእግዚአብሔር ይሁን። የወደቀውን እንቃለሁ፣ የትንሣኤውን ጌታ አከብራለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን።
በክርስቶስ ኢየሱስ ደም መታጠብ ዛሬ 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 እጠበኝ፣ በደምህ እጠበኝ፣ በመንፈስህ ቀድሰኝ።
Amen.
አንተ የእግዚአብሔር ልጅ ነህ፣ ከአንተ በቀር ሌላ አዳኝ የለም። ሃሌሉያ። ከልጅነት እስከ እውቀት በማወቅ ባለማወቅ በአዳም በኩል የመጣ በራሳችንም የመጣ ኃጢአት በሚስተሰረይበት በክርስቶስ ኢየሱስ ደም መታጠብ ይሁንልን፣ መቀደስ ይሁንልን፣ መፈታት ይሁንልን፣ መውጣት ይሁንልን። ሃሌሉያ። Any stronghold ይፍረስ፣ ያጋንንት ስራ በክርስቶስ ኢየሱስ ስም ይፍረስ።
Amen. Amen.
በኢየሱስ ስም ይፍረስ። ከዚህ ሰዓት ጀምሮ ስልጣን የለህም። በእህቶች ላይ ስልጣን የለህም። በአእምሯቸው፣ በኑሯቸው፣ በጤንነታቸው ላይ ስልጣን የለህም። ይፍረስ ያጋንንት ስራ፣ ይፍረስ ያጋንንት ስራ። በስጋና በደም ውስጥ የሚቀመጥ አብሮ ከሰዎች ጋር የሚገባ የሚወጣ any stronghold ኦች ይፍረሱ በኢየሱስ ክርስቶስ። የገሃነም ደጆች ይፍረሱ በጌታ በኢየሱስ ክርስቶስ ስም። በጤንነት ላይ የሚመጣ በሽታ፣ ደዌ የተገፈፈ ይሁን፣ የተገፈፈ ይሁን።
Amen. Amen.
እርግማን የተሰበረ ይሁን።
Amen. Amen. The name of Jesus.
Familiar spirit በኢየሱስ ስም የተነቀለ ይሁን፣ ይፍረስ በጌታ በኢየሱስ።
Jesus. By the precious blood. Name of Yeshua.
በነፃነት እንዳይኖሩ የዚህ ዓለም ገዥ ልባቸውን አሳውረ።
Jesus Christ. Jesus.
ብርሃን ይሁን ጌታ።
Amen.
ብርሃን ይሁን ጌታ።
Amen.
ብርሃን ይሁን ለሰው ልብ፣ ለሰው አእምሮ፣ ለሰው ውስጥ፣ ለሰው ስራ፣ ለሰው መግባት መውጣት ከሰማይ ብርሃን ይሁን። ከዚህ በኋላ እየባረክ ባርካቸው።
Amen. Amen.
በመግባት በመውጣት የሰማይ በረከት ይሁን። ያንተ እጅ ይሁን፣ ያንተ እርዳታ ይሁን፣ ያንተ ኃይል ይሁን፣ ያንተ ስልጣን፣ ያንተ ጣት ይሁን ጌታ። ፈርዖን በወደቀበት፣ አስማተኞቹ በተሸነፉበት፣ ዳጎን በተሰበረበት፣ ሰማይና ምድርን በፈጠረ በክርስቶስ ኢየሱስ አባት በልጁም በኢየሱስ ክርስቶስ ደግሞ በመንፈስ ቅዱስ ኃይል ይፍረስ የሰይጣን ስራ።
Precious blood of the Holy of Jesus Christ. Thank you, Jesus. Blood of
በነፃነት ልንኖር ክርስቶስ ነፃ አወጣን። ኃይልና ማዳን የበጉ ነው። ከዛሬ ጀምሮ ድል ነሱት።
Amen. Because of the blood, because of the word of my testimony.
ከበጉ ደም ከምስክርነታቸውም ቃል የተነሳ ድል ነሱት።
Amen.
ድል ነሱት።
Amen.
ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁት። ከእንግዲህ አይጎዳችሁም፣ በእናንተም ላይ ስልጣን የለውም፣ አትፍሯቸው ይላል።
አሜን። አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን።
በሌሊት ጌታ ነው። በቀን ጌታ ነው። በስጋችን ላይ ጌታ ነው። በነፍሳችን ላይ ጌታ ነው። በመንፈሳችን ላይ ጌታ ነው። በነጋችን ላይ ጌታ ነው። በሕይወታችን ላይ ጌታ ነው። በገበታችን ላይ ጌታ ነው። በቤታችን ላይ ጌታ ነው። በዕድሜ ዘመኔ ጌታ ነው። ብርሃኔና መድኃኒቴ ነው። የሚያስፈራኝ ማን ነው?
Amen. Glory to God in the highest.
እናመሰግናለን። ክብራችን ነህ፣ ጌጣችን ነህ።
Amen. Amen.
እናመሰግናለን።
Amen. Blood of Jesus.
ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ዞር እንድንል ዓይናችንን የከፈተ የኃጢአት ስርየት በስምህ ደግሞ እንድናገኝ ከቅዱሳን ጋር ባላገሮች እንድንሆን ይህንን ደግሞ ስለሰጠን እናመሰግናለን።
Amen. Amen.
ስለምትባርከን አንተ ለእኛ መልካም አምላክ ስለሆንክ
Amen.
ወጥመዶችን ስለምትሰብር
Amen.
ስልጣንም ኃይልም ማዳንም ካንተ በቀር የሌላ ስላልሆነ፣ የተዘጋውን ስለምትከፍት፣ የታሰረውን ስለምትፈታ፣ የታመመው ስለሚፈወስ፣ የወደቀው ስለሚነሳ፣ የሳተው ስለሚመለስ፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ይሁን።
አሜን። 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 አሜን።
አሜን። ለእግዚአብሔር ክብር እንስጥ። ለአብ ክብር ይሁን፣ ለወልድ ክብር ይሁን፣ ለመንፈስ ቅዱስ አንድ አምላክ ክብር ይሁን። ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ማኅተሙን ለፈታ፣ በቀኝ እጁ ከተቀመጠው ከእግዚአብሔር አብ ላይ ማኅተሙን መጽሐፉን ወስዶ ማኅተሙን ለፈታ ለታረደው በግ ክብር ይሁን፣ ክብር ይሁን።
አሜን። አሜን።
በደሙ ለዋጀን፣ በመንፈሱ ላተመን፣ ለአምላኩና ለአባቱ ካህናት ላደረገን ለእግዚአብሔር ልጅ ክብር ይሁን።
አሜን።
ሃሌሉያ።
አሜን። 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 Glory to God. Glory to Jesus. Glory to